እንደዚህ አይነት አደጋ ውስጥ
ልንገርህ አንድ ነገር፣ እኛ በማስታወቂያም በምንም አይነት
ማስረጃ ምንም ለማን ነው አሁን? እሺ ማስረጃ ላወራችሁ ነገር ማስረጃ ለማን ነው የምትልከው? ቆይ ማስረጃ መቼ አሁን ማስረጃ በሌለው ነገር
ህግ ቤት ሲቀርብ ይሄ ነገር ፈቃደኞች ናቸው ለህግ አባላት ለመናገር፣ ያላቸውንም በስልካቸው ያላቸውንም evidence ወይም ለእኔ የላኩትን ነገር ለማሰማት ፈቃደኛ ናቸው። ይሄን ፈቃደኛ ናቸው። አንተ ያያቸው ሴቶች ወይም እነ የፀጉር ቤት ተብለው ከአንተ ጋር የነበሩ አይደሉም። ልትጠራቸውና ልትጠይቃቸው ትችላለህ። በአካል አልተገናኘንም፣ በስልክ አላወራንም፣ ምንም ነገር እዚህ ጋር አናግሬያቸው ነው የወጣሁት እኔ። አትፍሩ፣ አከነሳሰሉ እንዲህ ነው፣ ይሄ እንዲህ ነው ነው ያልኩት። አሁን እኔ ያልኩት አንተ ያወቅከውን ነገር ሀቢባን አለማሳወቅህን አስረዳን። አንተ ቢዝነስ ስሩ ብለህ አገናኝተሃቸው ከዛ በኋላ በመሀል እነሱ ጓደኛ ሆነው ለረጅም ጊዜ ቆይተው አልፎ ደግሞ አሁን አንተ እንዲህ አይነት ችግር ውስጥ ስትገባ surprise ልታደርግ ስለመጣ ምንድን ነው ያልከው? ከገባው በኋላ surprise አደርጋቸዋለሁ በሚል ስለመጣ ከመሲም ከሀቢባም ደብቀሃል። ከሀቢባ ለመደበቅህ አላውቅም። መሲ እንደማታውቅ ነግራኛለች። ምክንያቱም ሀቢባን አልጠየቅኳትም። አሁን ነው እየጠየቅኳት ያለው። እሱ ሲመጣ ታውቂ ነበር ሀቢባ? ሚኪ ሲመጣ እዚህ ሀገር ሲረግጥ ታውቂ ነበር?
ሚኪ ደብረ ዘይት እንደሆነ game እየተጫወትንም የነገረኝ ደብረ ዘይት እንደሆነ ነው። ዱባይ እንደመጣ የነገረኝ ይሄ ችግር ሲፈጠር ዱባይ እንደመጣና accommodation ለመጎብኘት ይህንን ስለተጠራጠራት ማስታወቂያ የሰራላትን ሴትዮ ማሂን ስለተጠራጠራት እንደመጣ ጉዳዩን ሊያጣራ እንደመጣ ነው የነገረኝ። ሚኪ ስለ 57 ሚሊዮኑ እንደማያውቅ ነበር የማውቀው። የዕለት ሁለት ነው።
እኔ አላቅም፣ እኔ አላቅም ስለ 57 ሚሊዮኑ፣ ስለ አጭበርባሪነቷ፣ ስለምን ምንም። እኔ እኮ already ስለመታለሌ እኮ sure ናችሁ እኮ እናንተ በትክክል ታውቁታላችሁ። እና ስለ 57 ሚሊዮኑ ምንም የማውቀው ታሪክ የለም። ከመሲ ጋር አወሩ፣ ፕሮግራም አወጡ፣ መስከረም ምናምን ትመልሳለች። በቃ it's good፣ በቃ አለቀ። እኔ ጉዳዬ ስለዛ ጉዳይ አይደለም። ጉዳዬ እኔ ሌላ ነው። እኔ ሀሳቤም ጭንቅላቴም ያለው ሌላ ታሪክ ነው። እኔ ይህን ታሪክ አላውቀውም። እንደዚህ ጥልቀትም እውቀቱም የለኝም ምንም ነገር። ይሄ እውቀት ቢኖረኝ እንዴት ያስለኛል? እኔ እኮ ትልቅ ስም እኮ ነው የገነባሁት ቲክቶክ ላይ እኮ ትልቅ እኮ ታማኝነትን የገነባሁት። እንዴት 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 ቢያንስ ቢያንስ እንዴት ወንድሜን አላስመልጠውም? ቢያንስ ሌላው ይቅር፣ እንደው ሌላው ባዳ ነው። ወንድሜ እንዴት አላስመልጠውም? በዚህ ጉዳይ ኮሚሽን እንዴት ወንድሜ ላይ በላበታለሁ?
ሙኒትዬ አንዴ እድል ትሰኛለሽ? እኔ ጥያቄ ነበረኝ ለሁለቱም፣ ይቅርታ። Okay፣ ጥያቄ August 31 ሚኪ መሰረት እኔ ጋር guest በነበረች ሰዓት ልክ እያወራን ባለንበት ሰዓት ደውለላት ከ guest ወረደች። ከዛ በኋላ አድራሻውን ነገርካት፣ መጣች፣ አገኘቻት። ያ ማለት በዛን ሰዓት 57 ሚሊዮን ብር እንዳጭበረበረች ታቅ ነበር ማለት ነው። ከዛ በኋላ ነው ይህን process ጀምረህ ገንዘብ ተበልቻለሁ እያልክ ያለው። አንደኛ አንተ ብቻ አይደለም የምታውቀው፣ ነገሮች ወደ አንተ ብቻ እያዘነበሉ ነው። ራስህን እውነቱን ተናገርና ራስህን ነፃ አውጣ። ምክንያቱም አንተ ካወቅክ ሀቢባም ታውቃለች። አራት ነጥብ። ተግባባን አይደል? አንተ እንደምታውቅ 100% እርግጠኛ የሆንኩት መሲ ላይ ደውለህ ከ guest አስወርደህ ማህሌትን የጠቆምካት አንተ ነህ።
እኔ አይደለሁም፣ እኔ አይደለሁም። ስለ ጉዳዩ እኔ ምንም አውቀው ነገር የለም። እኔ ትኩረቴ ሌላ ነው። አሁን ነው እኔ መሲ ነው surprise ያደረገችኝ አንተ ነው የነገርከኝ የምትለኝ። እኔ እንዴት ነው ይሄ ሁሉ ጉድ ሳይ እንዴት ነው እንትን የምለው?
ራሷ ሙኒት ራሱ ታውቃለች። ሚኪ ለምን ትዋሻለህ? ልጅቷ ልክ የተደበቀችበት ቦታ ቢያንስ ጠቁሙን ልጆቹ።
እኔ አላቅም፣ እኔ አላቅም።
ድብን አድርገህ ታውቃለህ። ምክንያቱም እኔን እንኳን አሁን block አድርጌያለሁ እያልክ እየዋሸ ነው። Profile ማድረግ ይችላሉ። ገባህ አይደለ? መሲ
ይኸው profile አድርገው እኔ block አድርጌያለሁ። መብረቁ እናቴን ስል block አድርጌያለሁ አንተን።
በትልቁ ታደርግኛለሽ። እሺ።
ምንም እኮ ማስረጃ የሌለው ነገር ነው ሁላችሁ የምታወሩብኝ እኮ ያላችሁት። በቃ
በትልቁ አድርግኝ እስኪ አንዴ። ማለት ይሄ block ነው guys፣ block አይደለም። እኔ ሲጀመር በተፈጥሮ እናት ተሳድቤ አላውቅም። ነገር ግን አንተ ብቻ ለምን ኃላፊነቱን ትሸከማለህ ወንድሜ?
No, block እኔ block ነው ይለኛል። Block እኮ ያደረኩ እኔ እኮ ነኝ ወንድሜ። አንተ እንዲያውም ያልከኝ የሆነች እናት ጠርተህ የዛች ምናምን እኔ አልደግመውም ቃሉን እንደዛ አድርገህ
አላልኩም አላልኩም። እሺ አሁን ለሀቢባም ጥያቄ አለኝ። ሀቢባ በ group ልጆቹ እርዳታ ፈልገው ጠርተውሽ ነበር፣ መተሽ ነበር። መረጃና ማስረጃቸውን አስቀምጡ ብለሽ record አድርገሽ ፎቶዋን ልከውልሽ ነበር አይደል?
ስለዚህ እሷ መሆኗ እንዴት አላወቅሽም?
ማሂ
ከዛ በኋላስ ለምንድን ነው ያላገዝሻቸው? ማለት ፎቶዋን ከላኩልሽ በኋላ፣ መረጃውን ከላኩልሽ በኋላ ለምን ጸጥ አልሽ? ለምንድን ነው ልታግዣቸው ፈቃደኛ ያልሆንሽው? ይሄ ጥያቄ ነው።
እሺ፣ በመጀመሪያ ማሂ የውበት ሳሎን ቪዲዮ አብርታ አታውቅም። ፎቶ profile አድርጋ ስለማታውቅ አንድ አይነት ሰው መሆናቸውን አላውቅም። ማሂ የውበት ሳሎን ማለት ማህሌት ያችኛዋ መሆኗን አላውቅም። እነሱ እርዳታዬን ጠየቁ። ዮናስ ኤፕሪል 12፣ ቆይ፣ July 23፣ July 23 live record ኡ አለኝ። ዮናስ እኔ ቤት መጥቶ guest ላይ ገብቶ አንዲት ሴት ፓስተር ነኝ ብላ እንደዚህ እንደዚህ ጎንደር መጥታ 57 ሚሊዮን አጭበርብራን ሄደች፣ አሜሪካ ነገር እወስዳችኋለሁ ብላ ሲል ጉድ ጉድ ብዬ ቅልቦችን ጠርቼ ጉዳዩን ለቅልቦች ተናግሬ እሱም እንትን ይክፈቱና ቴሌግራም group ይክፈቱና እዛ ውስጥ ያስገቡሽና አንቺ አስገቢኝና ማስረጃዎቻቸውን እንዳለ ይላኩ አለኝ። Okay ብዬ ሰምተካል ያለውን ቅልቦች አልኩት። ዮናስ አዎ አለ። ዮናስ እሺ ብሎ ሄዶ በሁለተኛው ቀን ማለት ነው group ከፍቶ አስገባኝና ግቢ ብሎ link ላከልኝ። ሲልክልኝ ተቀላቀልኩና ተቀላቅያለሁ group ኡን። ማስረጃዎቻችሁ እንዳለ እዚህ group ውስጥ አስቀምጡ፣ ቅልቦችን link ኡን ልክለትና join ይላል፣ ከዛ ችግራችሁን ያይላችኋል ብዬ voice አስቀመጥኩኝ። ከዛ link ኡን ለቅልቦች ላኩለት። ቅልቦቹ ያርግ አያርግ አላቅም። ከዛም በኋላ ዞር ብዬ አላየኋቸውም። ሴትዮዋ አንድ መሆኗን አላቅም። ለምን ማሂ ቪዲዮ አብርታ አታውቅም። ማሂ gift ትሰጠኛለች። ቤቴ guest ገብታ 50 50 ሺህ እያንዳንዱ እርዳታ ላይ ትረዳለች። ግን አንድም ቀን ቪዲዮ አብርታ አታውቅም። የፀጉር ቤቷ ፎቶ እንጂ ቪዲዮዎቿ እንዳለ የፀጉር ቤቷ customer ኦቿ እንጂ ራሷ ፊቷ ታይቶ አያውቅም። እኔ በአካልም አግኝቻት አላውቅም፣ በቪዲዮ አይቻት አላውቅም። ስለዛ አንድ ሰው መሆናቸውን አላውቅም ነበር።
Okay። ስለዚህ ለቅልቦች አሳልፈሽ ስለሰጠሽ ነው ከዛ በኋላ ጸጥ ያልሽው ማለት ነው አይደል?
ሁሌም እኔ ቤት እኮ case ሲመጣ ለቅልቦችም ሆነ ለተስፍሽ አረርጌው፣ አሁን በቀደም አንድ ልጅ ሞቶ አስክሬን ለተስፍሽ አረርጌው ጉዳዩን ሰጠው። ዞር ብዬ አላየውም። እሱ ነው ምላሽ ዛሬ ይዞልኝ የመጣው። እኔ እነሱን ስለምተማመንባቸው ጉዳይ ሲመጣ የሚጨርሱት እነሱ ናቸው፣ የሚረዱት በነፃ አምስት ሳይከፈላቸው አገናኛቸዋለሁ። አለቀ። እኔ እኮ አይደለሁም ጉዳዮችን የምፈታው የምጨርሰው፣ እነሱ ናቸው። ህዝብ ነው የሚያዋጣውም፣ ህዝብ ነው ችግር የሚፈታውም ህዝብ ነው። እኔ ቤቴን መክፈት ብቻ ነው የኔ ስራ። ድልድይ ነኝ፣ ማገናኘት ነው ስራዬ። ተረጂና ረጂን አገናኛለሁ እንጂ እኔ አይደለሁም ዋናዋ ችግር ፈቺ። ስለዚህ ይህ ነው።
Okay። ስለዚህ የዚህ ዋናው ቁልፍ እጁ ላይ ያለው ሚኪ ላይ ነው። ምክንያቱም ልጅቷ ሚኪ ከመስማቱ በፊትና መሲን ጠርቶ ከማገናኘቱ በፊት ራሷ ቪዲዮውን download አድርጋ አሁንም ልታጭበረብራ ያሰባቻቸውን ሴቶች ሰብስባ ይሄ ልጅ እንደዚህ እያደረገ ነው እያለች እያሳየቻቸው ነበር። በጣም የሚገርመው ከ30 በላይ የሚሆኑ ልጆችን receipt ከሰበሰብን በኋላ ይሄ የምታውቋቸው በየቀኑ ካሜራ እየከፈቱ ስለሷ እያወራን ነበር የምንውለው። በእርግጠኝነት በዙሪያዋ ያሉ ሁሉም ግለሰቦች ያውቁ ነበር፣ ሌባ መሆኗን ያውቁ ነበር። ግን ማንም ሊጠቁመን አልፈለገም ነበር። በአጋጣሚ ግን መሲ አንድ ሰው ልጅቷ ያለችበትን ቦታ ጠቆመኝ ብላ ሄደች። ማን ነበር? ሚኪ ነበር። ቀናቶች ረጅም ናቸው። ቢያንስ አንድ ወር ሊሆነው ነው። ሌባ መሆኗን እያወቀ
አረ እኔ አላቅም። በእናታችሁ፣ አረ እባካችሁ፣ አረ እባካችሁ።
ካላወቅህ ለምንድን
ነው አሁን? እንዴት ነው evidence ምንም በሌለበት እኔን እንደዚህ የምታደርገው? በእናትህ እኔ ምንም የማውቀው ነገር የለም። ሌባ እየሆነች ያወኩ እንዴት ወንድሜን አስበላለሁ? እስኪ አረ እባክህ አስብ እስኪ።
እንዴ እንደዛ ከሆነ ለምንድን ነው መሲን ደውለህ ወስደህ ያገናኛት? አንተ አይደለ?
አረ እኔ ምንም መሲን በቃ መሲን አገናኝ አለችኝ። እንደማንም እኔ እኮ ሴትዮዋን እኮ ማቃት እኮ፣ እኔ እኮ ሴትዮዋን እኮ እንደ እግዚአብሔር እኮ በቃ እንደ ቢልጌት እኮ ነው ማቃት እኮ። ራሷን እኮ የሳለችብኝ እኮ ጭንቅላቴ ላይ። እርዳታ ትረዳለች። እዚህ company አላት። እኔ እዚህ ዱባይ ላይ company አላት። ከዚህ በፊት እርዳታ ላይ ስንት ትሳተፋለች። አሁንም ደግሞ የትልቅ ታክሲ company እንዳላት ነው ማቀው። ሴትዮዋ እኮ እንደ ቢልጌት እኮ ነው ራሴ ላይ ቤት የሰራችው። በቃ እኔ እኮ ምንም የማውቀው ነገር የለም እኮ። በቃ መሲን አገናኘኝ ስትል፣ አቢዋን አገናኘኝ ስትል በእኔ የማደርገው ነገር ሌሎችም አገናኘኝ ሲሉ እንደማገናኛቸው ነው። በቃ አገናኟት። ከዛ አወሩ እንዴ። እኔ እኮ ሴትዮዋ እኮ እኔን አታላኛለች እኮ። እንደተታለልኩኝ እያወቃችሁ ነገርየውን እኔ ላይ ለመደፍደፍ ምንድን ነው ግን ይሄን ያህል ርቀት? ለምንድን ነው ይሄን የምታደርጉት? እኔ ግራ እየገባኝ ነው። ሴትየዋ አታላይ መሆኗን እኔ አላቅም። እኔ ጉዳይ የነበረው ስለ ታክሲዎቹ ስለዚህ ስለሆነው ጉዳይ ነው እንጂ ምንም ኮሚሽን አላችሁ ምን አላችሁ እኔ ምንም የማውቀው ታሪክ የለኝም። እኔ ምን አጥቼ ነው ከእሷ ጋር ቦድኜ ደግሞ እዚህ ውስጥ ይሄ ሁሉ ጉድ ውስጥ የምገባው በአደባባይ?
እንዴ ብቦድንስ ሌላ ሰው እንዲሰራው አላደርግም እንዴ? እዛ አደባባይ ቁጭ ብዬ visit ምናምን ብዬ መለፈልፈው እንዴ? ብቦድን እንዴት ነው ሌላ ሰው እንዲሰራው ከእሷ ጋር ሌላ system አበጃጅቼ እንትን አልልም እንዴ? እንደዚህ አይነት ጥንቃቄ የጎደለው ስራ እንዴት እኔ እሰራለሁ?
እስካልተባበርክ ድረስ ስምህን ለማጥራት ለምን አልተራመድክም? ለምን ባጭሩ በእርዳታ ለመዝጋት ተጓዝክ? በአጭሩ የልጆቹን አፍ በገንዘብ ዘግተህ ጸጥ ለማድረግ ለምን ፈለግ? በአንተ ስር የመጡትን ሰዎች ገንዘብ ሰጥተህ መሸኘት የፈለግከው ለምንድን ነው? ሌሎቹን ምን አስበህላቸው ነው?
አይደለም። እኔ ይኸውልሽ አሁንም ልንገርሽ፣ ሀቢባ በውስጥ ጻፈችልኝ። ምን ብላ ጻፈችልኝ? ሚኪዬ እባክህ ይሄ ጉዳይ በቃ እኛ ወንድሞች እናግዛለን፣ በቃ ይዘጋ ምናምን ስትለኝ ነው እንጂ ጉዳዩን ህግ የያዘው በቃ እኔ አይመለከተኝም። ጉዳዩን ህግ የያዘው
አንተ ነበርክ እኮ ወደ ህግ መሄድ ያለብህ አይደለ እንዴ? አንተ ከዚህ በፊት ከኔ ጋር ማወራህም አንተ ቆይ ልንገርህ፣ ሀቢባ ሳትጠይቅ በፊት አዳምጠኝ። ሀቢባ ጋር ሳትገናኙ በፊት ጉዳዩን እንዳወቀው አንተና ምን ሲሆናችሁ ለእኔ ደወላችሁልኝ። እኔ ምንድን ነው ያልኩት? አላጡል አሁን ውጣና ቪዲዮ ስራ፣ መታለልህን ግለጽ። እንዲህ መነካካት ሳይሆን በደንብ ግልጽ አድርገህ መታለልህን ተናገር። ከዛ በኋላ ደግሞ በማንም በቅርብህ ያለ አካል ሀቢባና ሙና ነበሩ የተባሉት ስትል ሙናን አላመኑባትም። ሀቢባ ደግሞ ጓደኛ ስለሆነች okay ጆከር ጋር ግባ፣ ሁሉም ሰው አገናኝቶ ሊያነጋግር ወደሚችለው ጆከር ጋር ሂድና ጆከር ጋር ገብተህ ያገናኛችሁ ብያለሁ አላልኩህም?
እኔ
ያንተን ሀቅ በዚህ መንገድ ሂድ
እኔ ሙኒቲ ይኸውልሽ፣ እኔ ከመሲ ጋር ብቻ ነው ያወራሁት። ከአንቺ ጋር ማውራቴን ራሱን የረስቼዋለሁ። ከአንቺ ጋር ያወራነው አሁን ይሄ ጉዳዩ ከሆነ በኋላ ነው ደውለሽልኝ። አይ ፓስፖርትና ID ዋን ልከሽልኝ።
No, no, no፣ አንተ no እንዴ ሚኪ፣ አንተ ሀቢባ ጋር ከመግባት አንድ ቀን በፊት ከኔ ጋር ተነጋግረሃል።
እኔ ይኸውልሽ ሙኒትዬ፣ አመንሽኝም አላመንሽኝም እኔ ጭንቅላቴ ልክ አይደለም። አመንሽኝም አላመንሽኝም ማለት ነው። በጣም እኔ stress አልችልም። ቤተሰቦች ያውቃሉ። ምንም stress አልችልም። እኔ ማን ጋር እንዳወራው ምን እንዳልኩ ምንም የማውቀው ነገር የለኝ። አንድ ማወቅ ያለብሽ ነገር ይሄ ጉዳይ ውስጥ መግባቴን ይኸውልሽ ኢትዮጵያ ሆኜ ነው እዚህ ገደል ውስጥ መግባቴን ሁሉም ሰው ነግሮኝ ሮጬ መጥቼ እዚህ ጋር ጉዳዩን እንትን ለማለት ያሰብኩት። ሴትየዋ ዛሬ ነገ እያለች ዛሬ ነገ እያለች አደጋ ውስጥ ከታኝ የሄደችው እሷ ናት። አደጋ ውስጥ ከታኝ አታላኝ ሁሉን ነገር አበለሻሽታ የሄደችው ማለት ነው። እኔ ምንም አይነት የካናዳን process የለኝም። ምንም አይነት ነገር የለኝም። እኔና እሷ የተገናኘንበት promotion ነው። በእርዳታ ሰው support ታደርጋለች። ሁሉም ሰው እንደሚያውቀው promotion ሰራውላት። የመጀመሪያ promo ከቤተሰቤ ጋር አለ ቪዲዮ። አሁንም ደግሞ ይሄንን promotion ሰራውላት። ስሰራላት በእምነት ነው። በቃ ምንም ነገር በእምነት በቃ ያንን ላከችልኝ። ይኸው idea ውን ሀሳቡ ኢትዮጵያኖች እንደሚደግፍ እንደሚረዳ ያንን ይዤ ሰራውላት። ጉዳዩ ደግሞ አቢባም ደውላ አንተ ይሄ ጉዳይ እኮ በጣም ያስጠይቃል ምንድን ነው ምናምን ስትለኝ አይ እኔ ያለውን ነገር ይሄ ልካልኛለች፣ ይሄንን እሷ በህጋዊ መንገድ ራሷ ትጨርሰዋለች፣ በህጋዊ መንገድም ጨርሳለሁ ነው ያለችኝ ሴትዮዋ ስትል፣ ከዛ በኋላ ያንን አድርጌ እኔ እንትን አልኩ። ከዛ በኋላ ጉትጎታው ይሄ ጉዳይ ሚኪ ይሄ ጉዳይ ጉትጎታው ሲበዛ ትኬቴን አልኩና ቶሎ አድርጌ ዱባይ መጣሁ። በያውኑኑ ስንላት ዛሬ ስንላት ነገ ስላት ነገ ስላት ብላ ቆይታ ቆይታ እንትን አለች ማለት ነው፣ ተሰወረች ማለት ነው። እኔንም እዚያ ቤተሰቦቼንም እዚያ በልታ ገንዘቡን ምናምን እኔ ቢያንስ እኔ እንደዚህ ከእሷ ጋር እንዴት ቦድናለሁ? ቢያንስ ቤተሰቤ እንዴት
እንደ አንድ ኢትዮጵያዊ ስሙን እንደገነባ አንተ ራስህ ታውቀዋለህ፣ ከየት ተነስተህ የት እንደደረስክ። በብዙ መልካም ስራዎች ትታወቃለህ። በመልካም ስራዎችህ ላይ እንኳን የተተቸኸውን ነገር ታውቀዋለህ አንተ። እኔ እሱን እዚህ ጋር ማንሳት አልፈልግም፣ አንተ ታውቀዋለህ። ይሄ ሁሉ እንከን እያለብህ አንተ በውስጥህ የምታውቀው በዚህ ሰዓት ስምህ ሲነሳ ለማጥራት አለመሞከርህ just ሰዎችን ዝም ማሰኘት ያውም ደግሞ even በጓደኞቹ ገንዘብ።
አሁን አቢባ በዚህ ጉዳይ ማለት ነው ባለፈውም በ voice ወቅሼሻለሁ። ይሄ ጉዳይ በእርዳታ ምንም መሆን የለበትም። ጉዳዩን በደንብ በህግ አካል እስከ ኢንተርፖል እስከፈለጉ ይሄዱበት መጠየቅ እችል ነበረ። ሀቢባ በእናትሽ አሁን በዚህ ጉዳይ ተናገሪ። እርዳታ ውስጥ እንደዚህ support ተደርጎ የልጆቹ ብር ምናምን ተብሎ መሸፋፈኑ ሀቢባ ተናገሪ እስኪ ይሄንን ሀቅ አውጪ እስኪ በእናትሽ። ጉድ ነው የሆንኩት እኔ በቃ በዚህ ጉዳይ ጉዳዩ በደንብ መሄድ ነበረበት።
ተረጋጋሽ።
መሄድ ነበረበት ጉዳዩ። አየሽ እኔ በዚህ ሁሉም ሰው
ልንገርሽ፣ ሶስት ሰዎች voice አድርገው ሚኪ ላጠፋው ጥፋት መክፈል ስላለበት እናግዘዋለን ሲሉ voice ኣቸውን forward አደረኩለትና ይኸው ሰዎች እናግዘው እያሉ ነው። በቃ እኛ ጓደኞችህ እናግዘዋለን። ስለዚህ እነዚህ ምስኪኖች የተበደሉ ሰዎች ገንዘባቸው ተከፍሎ ሴትዮዋ በህግ መጠየቅ አለባት። እሱ እኮ መክፈሉን እኮ የተስማማው እኮ እነዚህ ምስኪኖች ልጆቻቸውን ከትምህርት ያቋረጡ እራሱ እኮ ትናንትና በቤቱ እኮ ተናግሮታል።
እኔ ለመክፈል
ለምን እሱ በወንጀል እንደሚያስጠይቀው አያውቅም። ይሄንን ሀቢባ
በወንጀልም ለመጠየቅ ነው።
ለማውራት ready ስትሆኑ mute ኤን አበራለሁ እድል ሲሰጠኝ።
አንቺ አውሪ ሀቢባ፣ ይሄን አቄን አውጪልኝ። እኔ ምን አይነት ነገር ውስጥ ነው የገባሁት?
እሺ ሚኪ ቅድምም ተናግሮታል። ሀቢባ ይሄ ነገር በህግ ያስጠይቅሃል። ቪዲዮን እንዳየው እንዴት የህገ ወጥ ደላላ የህገ ወጥ ዝውውር ቪዲዮ ትሰራለህ ብዬ ጠይቄው ራሱ አሁን ተናግሯል አይደል? እንዴት እንደዚህ አይነት ቪዲዮ ትሰራለህ ስለው ማሂ እኮ ናት አምናታለሁ፣ እህቴ ናት አምናታለሁ አለኝ። Okay ካመንካት መብትክ ነው። እኔ ደግሞ
ኧረ አምናታለሁ አምናታለሁ in a sense ምን ማለት ነው አቡዬ? አሁን ደግሞ
ጥሩ ሰው ናት፣ ጥሩ ሰው ናት፣
ጥሩ ሰው ናት። አዎ ጥሩ ሰው ናት። በእርዳታ ነው በምድረ ማቃት እህቴ ናት። አንቺንስ እህቴ ነሽ እልሽ የለ እንዴ? እኔ ሁሉም እህቶቼ ናቸው እ
እኮ እህት ስለምታምናት እርዳታ ላይ ስለምትሰፖርት መልካም ሰው ስለመሰለች
መልካም ሰው ናት። መልካም ሰው ናት። እህቴ ናት። እህቴ ናት። መልካም ሰው አምናታለሁ።
ተረጋጋ እንዴ፣ ሳትጮህ ተረጋጋ።
እኔን እኮ ሁሉም ነገር ውስጥ ከተታችሁኝ እኮ።
ማን የከተተክ? ምንድን ነው?
ሁሉም ይኸው ሁላችሁም ከተታችሁኝ እኮ እኔን በቃ ዋና ሆንኩኝ እኮ።
እኔም ሚኪ እኔ ለአንተ ብዬ እዚህ ጋር እንደዚህ እየተረገጥኩ እኔም እንደዚህ
አይደለም። አይደለም አይደለም ሀቢባ፣ ይሄ ሁሉ ዘም ሲጀመር ሰው ለመደፋፈን የፈለግከው አንተ ይሄ እርዳታ ተከሰሰ ሲባል አንቺ ጋር የመጣሁት አክብሬሽ ነው።
አላህ ያክብርክ።
ተከሰሰ ሲባል አክብሬሽ ነው የመጣሁት።
አላህ ያክብርክ።
አዎ እርዳታውን ሰዎቹ ይሰጣ። አሁን ይሄ እኮ ነው እኔን እኮ አሁንም ሙኒትም የጠየቀችኝ ያለችው ይሄ ጉዳይ ያስጠረጠረኝም እኔ ብሩን ሰጥቼ ሸፋፍኜ ዞርም የምል እኮ ነው የሆነው ሰው
ያ ከመሰላቸው እኛ ዜድ 50,000፣ የደንቢዋ 50,000፣ ዳይመንድ፣ ሉላ ሐሰን እና ቃሌ ሌላ ማን ነበር? ፋይዳ ሬስቶራንት ቃል የገቡት ተውት እንላቸዋለን፣ አይከፈልም። ስለዚህ ሴትዮዋ አንተ እዳህን መክፈልህ በአንተ ምክንያት የተበሉ ሰዎች መክፈልህ
ምንም እኔ አሁን ይኸውልሽ በቃ እስከ መጨረሻው ህግ ድረስ ይሂድ። ወንጀለኛ ከሆንኩኝ በአደባባይ ልጠየቅ በቃ እ?
ሀቢባ ከይቅርታ ጋር እኔ አንድ ጥያቄ ልጠይቅሽ አንቺን። አንቺ ካለሽ experience አንጻር ትንሽም የተባለ case ትልቅም የተባለ case ፈትሻል እስካሁን ድረስ። ይሄ መንገድ ከግብ የሚያደርስ መስሎሽ ነበር? መፍትሄ መስሎሽ ነበር?
ምኑ?
መፍትሄ መስሎሽ ነበር ይሄ ነገር?
ገንዘብ መክፈሉ፣ እዳውን መክፈሉ?
ምክንያቱም በእሷ የተበደሉት እሱን ብቻ ያወጣዋል እንጂ ይሄ ነገር በእሷ የተበደሉት በጣም ብዙ ሺዎች ናቸው። እነዛንስ ምን አስበሽ ነበረ?
በጣም ጥሩ ጥያቄ። እሺ፣ እነዚህ በሚኪ የተበደሉ ሰዎች፣ በሚኪ ማስታወቂያ አይተው ገንዘብ የከፈሉ ሰዎች እንዳለ ድሃ፣ የልጆች እናት፣ ልጆቻቸውን ትምህርት ያቆሙ ስለሆኑ ፍርዱ ጊዜ ስለሚወስድ ሴትዮዋ እስክትያዝ ድረስ እነዚህ ሰዎች ለደረሰባቸው ነገር መጽናኛ መጠበቂያ፣ ሴትዮዋ አሁን እኮ ጊዜ ይፈጃል አይደል? ሴትዮዋ ካለችበት ሀገር በፌዴራል ፖሊስ ተከሳ፣ ፌዴራል ፖሊስ ለውጭ ጉዳይ አመልክቶ፣ ውጭ ጉዳይ ለኤምባሲ ጽፎ፣ በኤምባሲ በኢንተርፖል እስክትያዝ ጊዜ ይፈጃል። እስከዛ እነዚህ ሰዎች ካሳ ገንዘባቸውን ከሰውም ተበድረው እንትን ያሉ አሉ፣ እዳቸውን እንዲከፍሉ እንጂ እኮ የሴትዮዋ በህግ መጠየቅ እኮ መቼም ነው እኮ የማይቀረው። እኔ እኮ ሴትዮዋ 58 ሚሊዮን ብር የበላችዋ አንድ አይነት ሰው መሆናቸውን ያወኩት እኮ የዛን ዕለት ነው። ዮናስ የሚባለው ልጅ መጥቶ በ comment ነው እኮ የነገረኝ። Comment ላይ ሀቡ እኛን የበላችን ሴትዮ ራሷ እኮ ናት ያለኝ እኮ በ comment እሱ ነው እንጂ እኮ እኔ ማሂን እኮ በመልክ አይቻት አላውቅም፣ በአካል አግኝቻት አላውቅም፣ ቪዲዮ አብርታ አታውቅም። አንድ አይነት ሰው መሆናቸውን እኮ አላውቅም ነበር። ዮናስ የዛን ዕለት መጥቶ በሚኪ ጉዳይ ስናወራ comment ላይ ሲጽፍልኝ ነው። ገባሽ? ተረዳሽ? ለሰዎቹ ለደረሰባቸው ነገር የተበደሩ ብድራቸውን እንዲመልሱ፣ ልጆቻቸውን እንትን ያሉ የተጎዱ ሰዎች at least ገንዘቡ ተከፍሏቸው ህግ ፍትህ እስኪተገኝ፣ ሴትዮዋ እስክትያዝላቸው እስክትታሰርላቸው ድረስ እንደ ካሳ እንዲሆናቸው፣ እንደ መጽናኛ፣ እንደ መጠበቂያ እንዲሆናቸው ነው። ሰዎች ደግሞ ሀሳቡ የመጣው ከፋይዳ ሬስቶራንት፣ ዳይመንድ፣ ሉላ ሀሰን voice አረጉልኝ ሶስት ሰዎች። Voice ኡን ቀጥታ ነው ወደ ሚኪ forward አድርጌ የውልክ እናግዘውና ይክፈል እያሉ ነው። ምን ይመስልካል? እኛ ጓደኞች ካግዛን ከፍለክ ከዛ ሴትዮዋ በህግ ብትጠየቅ ስለ እሺ አለ። በቃ ይህ ነው ያለው ነገር። በተረፈ ግን ሚኪ 57 ሚሊየን የዘረፈች ሌባ መሆኗን እንደሚያውቅ አላቅም ነበር እስከዛን ሰዓት ድረስ።
እኔ አላቅም፣ እኔ አላቅም።
ሙኒት ያውቃል እያለች ነው። ሙኒት መሲ ብርጅስቶን ከ August 31 መሲ ብርጅስቶን መብረቁ ቤት ፎቶዋን አይቶ ደውሎልኝ ነው ብላለች። መሲ ብርጅስቶን ገብታ ለምን መጥታ አትናገርም?
እኔ አላቅም፣ እኔ አላቅም። ይኸውልሽ ልንገርሽ፣ እኔ ትኩረቴ ሌላ ቦታ ነው። ይሄን ጉዳይ ሁሉ አላቅም ነበረ። ሴትየዋ የወጣላት አጭበርባሪ ነች። እንደዛ ሀቢባ እኔን እነዛ በቃ ልጆቹ ይረዱ እስከዛ ወንጀለኛውን እንፈልግ ስትኝ ጉዳዩ ትኩረቱ ሁሉ ነገሩ አሁን እኔ ላይ ሊመጣ የቻለብኝ ምክንያት ይሄ ገንዘቡን እመልሳለሁ ያልኩበት ነው። ምክንያቱም ኃይለኛ ብር ኮሚሽን ወስጃለሁ። ከዛ በኋላ ከዛ ኮሚሽን ላይ ብከፍል ችግር የለውም፣ ይሄ ይድበሰበስልኛል። ሰው ሁሉ expect ያደረገው ሀቢባ በዚህ ጉዳይ አንቺ ነሽ እዚህ ውስጥ ያስገባሽኝ፣ እዚህ ውስጥ for real ማለት ነው። ይሄ በጭራሽ ይሄ የእርዳታ case መነሳት አልነበረበትም። አሁን ይሄ የእርዳታ ጉዳይ ጠቅላላው የሰዎቹ ብር ይመለሳል ማለት ያንን መልሼ እኔ አድበስብሼ እያለፍኩ ነው የሚመስለው። ይኸው የነገሩ ሁሉ owner የሆንኩት በዚህ ነው።
ይቅርታ ጋር ለመወቃቀስ በኋላ ትደርስበታለህ።
አይደለም፣ አይደለም፣ no፣ አይደለም። እኔ አሁን ሰዎቹ ብራቸው ይመለስ ተብሎ እኔ ትኩረት የተደረገብኝ ለዛ ነው። እኔ ግን በየዋህነት ሰዎቹም no እኔም ላውራ፣ ቆይ እኔ ላውራ፣ በቃ በቃ ሁሉም ነገር አሁን እኔ ላይ መጥቷል። At the end of the day እኔ ነኝ ዋናው ሌባ።
እናግዘው ሲሉ forward ማድረጌ እነዚህ ሶስቱ ሰዎች ዳይመንድ፣ ፋይዳ ሬስቶራንት፣ ሉላ ሀሰን እናግዘው ሲሉ ሶስታቸው voice ሲልኩልኝ በዋትሳፕ ወደ ሚኪ forward አድርጌ እናግዘው እያሉ ነው ማለቴ ይሄ ስህተት ነው። ከዛ ውጭ ግን ሚኪ ለታሜ የሴትዮዋን የላክልኝን account number ሙሉ ስሟን የላክልኝን ልኬ ታሜ system ላይ እይልን ከኢማራት ወጥታለች አልወጣችም። እኔ እስከዛም ሰዓት ድረስ አንተ የ57 ሚሊዮን ብሩ እንደምታውቅ አላውቅም ነበር።
አንተ ምንም ነገር ሳታውቅ account ቷ እንዴት ሊኖር ቻለ?
Account
Account ቷ ነው ቴሌግራም ላይ group ላይ ይኸውልሽ፣ group ኡ ላይ ያስገቡት በማለት የፍራሽዋ ነው።
ሁሉ ነገር
ቴሌግራም group ኡ ላይ ጠቅላላ ያስገቡት ማለት ነው። በራስሽ ካልሆነ አናምንም ብለዋት ከ group ኡ ላይ ከቴሌግራም group ኡ ላይ ነው account ቷን ያገኘኋት። እኔ account ቷን አላውቀውም ጭራሽ።
እሺ ሌላው ጥያቄ ለሀቢባ።
ጭራሽ።
ሀቢባ፣ ከዚህ በፊት ተስፍሽ ቅንልቦችን ተስፋዬ ቤት ጀጎል ቤት አግኝቸው ስንጠይቀው ምንም አይነት የነገርሽው ነገር እንደሌለ ነው የተናገረው። ምንም የሚያውቀው ነገር ጭራሽ በጣም aggressive ሆኖ ምንም ስለዚህ ጉዳይ ስለ ቴሌግራም ምናምን ያልሽው ነገር እንደሌለ ነው የተናገረው።
ለመንገሬ ማስረጃ ለማቅረብ እችላለሁ። ለመንገሬ ማስረጃ አለኝ። እኔ ለእያንዳንዱ ለምናገረው ነገር ማስረጃ አለኝ፣ ለሁሉም ነገር።
ከይቅርታ ጋር ብትጠሪው፣ እኛ ጠርተ ነው፣ እኔ specially ጠርቼው ስለማላውቅ ብትጠሪው።
እኔ እጠራዋለሁ።
ዛሬ ቀጠሮ ነበረን እና ምን አደረጋችሁ? ክስ መሰረታችሁ እዛ ባሉት ልጆች ዱባይ ላይ?
አዎ፣ process ላይ እንቅስቃሴ ላይ ነን ያለ ነው ተስፍሽ።
እሺ፣ ታሜ ደግሞ የላከልኝ voice ሲደውልላቸው እንደማያነሱ፣ ጠብቋቸው እንዳልመጡ፣ ክስ ለመመስረት ሰኞ በቀጠሯቸው መሰረት ታሜ
ሰዎቹን እየሰበሰብን ነው። ከሳሾቹ የሚከሱትን ሰዎች እየሰበሰብን ነው። የፀጉር ቤቷ ጭምር ፀጉር ቤቷን የገዛችው ልጅ ትላንት ጽፋልኝ። አሁን በእነሱ ነኝ ያለሁት። አሁን ያለው ዱባይ ነኝ ያለሁት።
ታሜ
By the way ውክልና ሰጥታለች።
አለ።
የተሸጠ ነገር የለም።
ታሜ ደውሎልክ ነበር።
በዚህ አጋጣሚ
እንዴት ነህ? አንዴ live ላይ ትመጣለህ please? Thank you።
በዚህ አጋጣሚ እዚህ ኢትዮጵያ ያለውን ኃላፊነት እኛ ወስደን ዛሬ የደረስንበትን ነገር update እናድርጋችሁ። ከሶስት ሀገር ክስ እንዲመሰረት አድርገናል። ጎንደር አሉ በጣም የሚያሳዝኑ ሰዎች። በነገራችን ላይ እነዚህን ሰዎች በቪዲዮ ስታዩና ችግራቸው አንዴ mute አድርጉልን። የማን ነው ሙኒት አድርጊ፣ አንቺ mute አድርጊ። ጎንደር ያሉ አሉ፣ ባህር ዳር ያሉ አሉ። አዲስ አበባ ደግሞ ከጎንደር መጥተው ትሄዳላችሁ ተብለው ልጆቻቸውን ለአንድ ዓመት ትምህርት አቋርጠው እዚህ ያሉ ሰዎች አሉ። በእሷ የተበሉት ማለት ነው ከ57 ሚሊዮን ውስጥ። So እነዚህ group ኦች በራሳቸው ጎንደርም ያለው ጎንደር ክስ እንዲመሰርት፣ ባህር ዳር ያለውም ባህር ዳር ክስ እንዲመሰርት፣ አዲስ አበባ ያለውም አዲስ አበባ ክስ እንዲመሰርት ተደርጎ በፌዴራል ደረጃ ጉዳዩ ተባብሮ በኢንተርፖል እንድትጠየቅ እንቅስቃሴ እያደረግን ነው። ዛሬ የቀጠርኳቸው ሰዎች እኔ ጋር መጥተዋል። በስልክ አናግረውኛል። እያንዳንዱ እየሄድን ያለበት ነገር በቂ መረጃዎች ተይዞ የምትያዝበትን ነገር ለመፍጠር ሀገር ውስጥ ያሉትን ነገሮች እየሰራን ነው። እነዚህ ወገኖች ቪዲዮ እየቀረጽን already document ኣቸውን እያለውን ምን አይነት ሰዎች እንደሆኑ ገብተውም እንዲናገሩ እድል እየሰጠናቸው በደንብ ስታውቋቸው ደግሞ የምታዝኑላቸው ናቸው እነዚህ ወገኖች ማለት ነው። 57 ሚሊዮን የተበሉት አንዱ ባለቤቱ በዚህ ጉዳይ ስኳሯ ብስቶ እንትን ብሎባት ጽንሷ ወርዷል። ሁለት ልጆች ያላት እዚህ ማደሪያ የሌላት መከራ ውስጥ ገብታ ይኸው ትሄዳለች ተብሎ ልጆቿ ሳይማሩ እዚህ ሜዳ ላይ የቀሩ አሉ። አራት ልጆቿን ይዛ ከቤተሰቧቿ ከባሏ ጋር ተይ እያላት ተጣልታ ትዳሯን የፈታቻለች። ስለዚህ እነዚህ ነገሮች እጅግ በጣም አደገኛ ጉዳይ መሆናቸው 103 ሰዎች ብቻ አይደሉም። እንግዲህ 103ቱ ምን ያህል ቤተሰብ ይዘዋልን እንትን በሉት ማለት ነው። እዚህ ለ6 ወር ትሄዳላችሁ ተብሎ ክስ መስርተው 6 ወር ተቀምጠው ይሄዱ አሉ።
የቅን ልቦችን አስገቢው።
እቃቸውን ሸጠው ማለት ነው። ዞሮ ዞሮ እነዚህ ሰዎች ምንም በማያውቁት የተጭበረበሩ ንጹህ ወገኖች ናቸው። ምንም በማያውቁት ትሄዳላችሁ በሚባለው ማለት ነው። ስለዚህ እሷን የማሳዝ ጉዳይ የሁላችንም ኃላፊነት እንዲሆን ለማስመርም ጭምር ነው። ወደኋላ የምንልበት ነገር እንደሌለ ለማስመርም ጭምር ነው የፈለግኩት። መቀጠል ትችላላችሁ። እኔ ጨርሻለሁ።
ስለዚህ እኔም አሁን መናገር እንደምፈልገው ሁሉም ነገር ከመጀመሪያው ጀምሯል። ሁሉም ነገር በህግ ይሂድ። መጠየቅ ባለብኝ ሁሉ ለመጠየቅ ዝግጁ ነኝ። መሰቀልም ካለብኝ በዚህ ጉዳይ ምንም አይነት ነገር እጄ ካለበት ከእሷ ጋራ ተሞዳሙጄ ኮሚሽንም ተቀብዬ ምንም ከሆነ ለመጠየቅ ዝግጁ ነኝ። እርዳታውም አይመለከተኝም። ማንም እንዲረዳኝ አልፈልግም። ማንም ጉዳዩን ጠቅላላ በህግ ነው። ማስታወቂያ ነው የሰራሁት። ማስታወቂያ ሰርቻለሁ። በአካውንቴ የገባ 5 ሳንቲም የለም። በየዋህነት ነው እዚህ ውስጥም የገባሁት። እግዚአብሔር ሁሉንም ይፍረድ፣ ህግም ይፍረድ። ወደፊት ይሂድ። እኔ አቢባን አክብሬ ቤቷ ሄጄ ተከስሼ እሷ ያለችኝን ነገር ህዝቡም የሚደግፈውን ነገር ግን አሁን የፈለገ ይሁን ሂዱበት። በጠቅላላ ሁላችሁም በህግ ይለቅ ይሄ ጉዳይ በህግ በቃ እስከ መጨረሻ ድረስ። እኔም እዚህ ወንጀል ላይ ከተካተትኩኝ በወንጀል ልጠየቅ ጠቅላላ ማለት ከማስታወቂያ ውጪ ምንም አሁን ከዚህ በኋላ መልመጥመጥ የሚባል ነገር የለም። ወደፊት ነው። ስለዚህ ሁሉም ሰው በህግ ከማስረጃ ጋር ለመጠየቅ ዝግጁ ነኝ። Mute አደርጋለሁ። አመሰግናለሁ።
ሰላም ተስፋዬ፣ እንዴት ዋልክ?
እግዚአብሔር ይመስገን አለው። ሰላም ነው። እንዴት ናችሁ?
አልሐምዱሊላህ። አንዳንድ ጥያቄዎች ስለነበሩኝ ነበር እንድትነግርህ እሷ እንድጠራህ ያደረኩት። ጥያቄ ከዚህ በፊት ተስፍሽ ቤት ተስፋዬ እንትና ማን ነው ጀጎል ጋር ተገናኝተን ስናወራ የጠየቅንህን ጥያቄ ታስታውሳለህ። የእነዚህ ልጆች ጉዳይ አንተ ቴሌግራም group ውስጥ ስለነበርክ ምን ነበር፣ ከምን ደረሰ፣ በምን መልኩ እኛ ልንረዳቸው እንችላለን ተብሎ ለቀረበልህ ጥያቄ ታስታውሳለህ። አንተ በፈለግከው መንገድ ተረድተኸዋል። ግን ከሰጠህን መልስ አንዱ ስለነሱ ምንም የምታውቀው ነገር እንደሌለ ሀቢባ ምንም እንዳላለች ነበር የነገርከን። እዚህ ጋር ደግሞ ሀቢባ ስታስረዳን አሳውቃህ እንደነበር ነው። ለምን ችላ አልከው ይሄን ጉዳይ? ለምን ችላ አልከው ይሄን ጉዳይ?
እሺ፣ አሁን ስር ላሉትም ይሄን ጉዳይ እንደነገርኩሽ ሀቢባ voice ከእናንተ ጋር ከወጣሁ በኋላ ነው voice ኧን scroll እያደረግኩኝ መጀመሪያ ላይ የላከችልኝም voice የሰማሁት። እዛ እንዳለው ደግሞ ቶማስ ብሎ ገብቷል፣ አንዴ ደግሞ FT ምናምን ነገር የሚል ብሎ ገብቷል የሚል እኔ ቴሌግራም group ውስጥ አልገባውም። መረጃውንም ይሄ የሚባለውንም ነገር አልሰማውም። ምናልባት አሁንም በደንብ አድርጌ ማጥራት የምፈልገው በቀደም ልትጠይቁኝ የፈለጋችሁበት መንገድ ልክ አይደለም። አሁንም አንቺ ልትጠይቅኝ የምትፈልጊው ይሄ እየሄድሽበት ያለው ችላልከው የሚለውን አካሄድሽ ልክ አይደለም። እነዚህ ቴሌግራም group ውስጥ እኔ አልገባሁም። ሀቢባ voice አድርጋልኛለች። 103 ሰዎች የዚህን ያህል ገንዘብ ተበልተው እና የምታግዛቸው ነገር ካለ አግዛቸው የሚል ነገር voice ላከችልኝ። ቴሌግራም group ም እልክልሃለሁ ብላ ቴሌግራም group ኡም አሁን አለ። እስካሁን ድረስ join አላደረኩም። የዛን ጊዜም አላደረኩም፣ አልገባሁም። ስለዚህ case ም አላውቅም። እናንተ ስታወሩ እንግዲህ የጠራኝ እኔ ከአንድ ትልቅ ሰው ጋር እያወራሁኝ በተደጋጋሚ አራት ጊዜ ሲደውልልኝ ጊዜ ባይቸግረው ኖሮ የኔን እገዛ ባይፈልግ ኖሮ ይህን ያህል ደጋግሞ አይደውልልኝም። ስለዚህ ብዬ ስልኩን አቋርጬ ወደ እሱ ደወልኩለት።
እፈልግህ ነበረ አለኝ። ገባው። እኔ ድጋፌን የሚፈልግ መስሎ ነው ወደሱ የሄድኩት። ሲሄድ ግን የጠየቀኝ ጥያቄ አንድ ልጆች 57 ሚሊዮን ብር ተበልተዋል እና እዛ group ውስጥ ደግሞ አንተ አለህበት፣ ስለዚህ ጉዳይ ታውቃለህ ወይ? Group ውስጥ አንተ አለህበትና ታውቃለህ ወይ የሚል ነገር አነሳ። ጥያቄው በፈለግሽው ልትተረጉሚው የምችይበት ነው። አሁን እርዳታ ልታግዢው ብለሽ የሄድሽው ሰው 57 ሚሊዮን የተበሉ ልጆች group ውስጥ አለህበት የሚል አይነት ነገር ሲያቀርብ እኔ የዛን ጊዜ የሆንኩትን ያው ስሜታዊ የመሆን ነገር በእኔ ላይም ታይቷል። ለእኔ ቤተሰቦች live ኤን ከፍቼ ለማብራራት ሞክሬያለሁ። ከዛ ውጪ አንድ ለምን ችላ አልከው የሚልም ሰው ያቅሙ ነው እንትን የሚለው። ይሄንን ጉዳይ እኔ እዛ group ውስጥ መረጃውንም ማስረጃውንም አላውቅም። አንድ ሀቢባ voice አርጋልኛለች። 100 እኔ live ላይ እንደውም ተደዋውለን ነበረ። ደውዬ ነው የጠየቅኳት። እንደዚህ አድርገሽ ማነው ነግረሽኝ ነበር ወይ የሚል፣ አዎ ነግሬሃለሁ፣ link ኡንም ልኬልሃለሁ፣ voice ህን ግባና እየው ስትለኝ እንግዲህ መቼ ከ2 ወር ከ3 ወር በፊት የነበረ voice ነው። Scroll አድርጌ ሂጄ ብዙ ነው የምንለዋወጠው መረጃዎችን፣ የብዙ ሰው case ን አቅማችንን እንደፈቀደ ለመስራት እንሞክራለን። እኛ ጋር የሚመጡትን ሁሉንም ደግሞ ያው የማንሰራቸው ስራዎች ብዙ ይበዛሉ። ሀቢባም ጋር የሚመጡ ከሌላም ከእናንተም ጋር የሚመጡትንም የምንችለውን እንሰራለን፣ የማንችለውን እናደርጋለን። ስለዚህኛው ግን voice ኧን ሰምቼ or ከፍቼ ሌው አልስማው አላቅም፣ ብቻ ስልኬ ላይ እንደመላኩን አውቃለሁ። ቴሌግራም group ኡ ላይ ግን አልገባሁም። ከገባው ግቡና እዩ። ልጆቹም ማን ብዬ እንግዲህ ቶማስ የሚል ቴሌግራም user ካለኝ እዚህ ውስጥ ያለ ሰው ማስረጃውን ማምጣት ይችላል።
ጥያቄው አጭር ነው።
አንድ ሁለተኛ እኛ የበጎ አድራጎት ድርጅቶች ነን።
ሰምተኸዋል። Anyway እንዳባባልህ በሰዓቱ አልሰማኸውም።
ይሰማል አይደል? ኔትወርክ ትንሽ
ይሰማል፣ ይሰማል። እዚህ ጋር ግን አንድ ጥያቄ
አለው ይሰማለሁ።
ሰው
አዎ ትሰማለህ።
ሀቡ ነግረሸዋል፣ ነግሬዋለሁ ብለሻል አይደለ? ነግሬው እንደዚህ የተበሉ ብለሽ መቶ ምናምን ሰዎች የተበሉ አሉ እንደዚህ እንደዚህ ሚሊዮን ብር እያሉ ስለሆነ ይህንን ጉዳይ እንድትይዘው ምናምን በሚለው መልእክት ስታስቀምጭለት ራሱ ደውሎ account ይከፈትና በቴሌግራም እንደዚህ እናደርጋለን አለን አልሽን አይደለ?
ደውሎ አይደለም፣ ደውሎ አይደለም፣ live ላይ ጠርቼው ዮናስ የደወለውማ ትናንትና ነው።
ሀቡ እሰማለሁ።
አዎ።
No, live ይህንን ጉዳይ ነገርሽው አይደለ?
እሰማለሁ። አሁን እሰማለሁ። ቆይ ቆይ፣ ችግር የለውም።
ቴሌግራም
ችግር የለውም። ቆይ ተስፋ ተረጋጋ። ቆይ ቆይ አንዴ፣ እኔ አብዛኛውን ጊዜ እሰማለሁ።
አዎ ትሰማለህ።
አዎ እሺ። ሙኒትም ከንፈሯ እየተንቀሳቀሰ ስለሆነ እየተናገረች ከሆነ ብዬ ነው።
ነኝ።
እንግዲህ ያን voice ኡን
ተስፍሽ አንድ ጊዜ አሁን ተስፍሽ ለሀቡ የጠየቀው ጥያቄ አለ። ይሄን ከመለሰች በኋላ አንተ ታስረዳለህ። እየተጠባበቅን ስንናገር እኛም እንግባባለን፣ ሰውም ይገባዋል። ስለዚህ ተስፍሽ የጠየቀው ጥያቄ
ቀላል ጥያቄ ነው የጠየቁት። Already ሀቢባ live ላይ ጠርቼው ስለዚህ ጉዳይ ነገርኩት እና ቴሌግራም ከፍተው እንቀላቀል አንቺም ግቢና እኔንም ሳቢኝ አለኝ የሚለውን ሀቡ ነገረችን አይደል? So 57 ሚሊዮን ብር የተሰረቀውን ነገር ተስፋዬ ቀድሞ ያውቀዋል ነው። አሁን ቀላሉ ጥያቄ ምንድን ነው? አሁን ትላንት ገና ነው የሰማሁት፣ አሁን ስወጣ ነው የነገርኳት የሚለውን ነገር እንዲያጠራልን ስለፈለግኩ ነው። ምክንያቱም ወደ እኔ እየጠቆመ ያለበት ሂደት ስለገባኝ ነው። ያንን እንዲመልስ ነው። እድሉ አለ፣ ተናገር።
መልካም እሺ። እኔ የቁጥሩን ነገር ምንም የማስታወስ የተበሉ ልጆች አሉ የሚል ነገር voice ኡን ነው። አሁን ትናንትና ሁለታችሁ ባላችሁበት ቦታ ተጠርቼ እንትን ካልኩ በኋላ እንደዚህ ልከሽልኝ ነበር ወይ ብዬ ደወልኩላት። ከዛን ስንትን ስላት ስጠይቃት አዎ ልኬልህ ነበረ፣ voice ኡን የላኩልህም voice እና link ኡን ስልክ ላይ ግባና እይ አለች። እኔ ጋር እልፍ voice ይላካል፣ እልፍ link ኦች እንትን ይላሉ፣ join እንዳደርግ ይፈልጋሉ፣ እንደዚህ አይነት ነገር። ስለዚህ እኔ እዛ group ውስጥ አልገባሁም። ያንንም ስለ ብሩም እናንተ ስታወሩ እኔ surprise ነው። ወንድ ይሁን ሴት፣ ቀይ ትሁን ጥቁር፣ ረጅም ይሁን አጭር ምንም የማውቀው ነገር የለም ያልኩህም ለዛ ነው። የዛን ጊዜ አንተ ቤት ስጠራኝ ስለዚህ ጉዳይ ላይ አላቅም። ምክንያቱም voice ከሀቢባ ጋር በቀን ሶስት አራት ጊዜ voice እንላላካለን። 30ውንም ቀን የምንላላክበት ጊዜም ይኖራል። በመሀል ደግሞ gap ም ይኖራል። እማላይላትም የማልመልስበትም ጊዜ አለ።
ስለዚህ ስለዛኛው ጉዳይ አንተ ጋር ስመጣ የኔን ድጋፍ የኔን እርዳታ ትፈልጋለህ ብዬ ነው የመጣሁት። ስመጣ ደግሞ የጠየክባትን አጠያየቅም ልክ ስላልነበረ ያንን ምላሽም ለመለስ ችያለሁ። የጠየክበት ምላሽ ደግሞ ማን 57 ሚሊዮን ብር የተበሉ group ልጆች ውስጥ አለህበት የሚል ነገር ነው። ምንድን ነው እዛ ውስጥ ከሰራቂዎቹ ጋር ሁኜ ወይስ ከተበሉ ሰዎች ጋር ሁኜ የመለየት ሁኔታ ውስጥ አልነበረም። በኋላ እንደዚህ ነው የተረዳው፣ እንዴት ነው የተረዳኝ ስትል የተረዳው እንደዚህ እንደዚህ ስትለኝ ነው የሚል ነገር ሳነሳ በኋላ አስተካከልኩ። ቢሆንም ደግሞ ቢሆንም ብዬ ቢሆንም እኔ ጋር የሚመጡ case ኦችን ሁሉ እረዳለሁ ማለት አይደለም። አንተ ጋር የሚመጡትን ሁሉ እንደማትረዳ የሚል ነገር አልኩ አይደል? የዛን ጊዜ ሙኒት እኔ የአንድ የግለሰብ አገልጋይ እንደሆንኩ አንተ ደግሞ የህዝብ አገልጋይ እንደሆንክ ገለጸች። Of course እኮ ችግር የለውም። ይሄ እኔ እንግዲህ ከግለሰብ
ይህንን ደግሞ ከዚሁ ስር ጥያቄ ስላለኝ አንተ የተጠየቅከው መልሰኸዋል። አሁን እኔ ላስረዳ። አንተ በዚህ ሰዓት ሀቡ message ልካልኝ አልሰማሁትም ስትል በማንም ጭንቅላት ተቀባይነት አያገኝም። እኔ በእርግጠኛነት የምናገረው ምክንያቱም ስራም ስትሰራ ከሁላችንም ጋር አትሰራም። ከህዝብ ጋር እየሰራህም አይደለም ያለው። አንተ የምትሰራው ከሀቡ ጋር ነው የምትሰራው ከሀቢባ ጋር ነው እንጂ ከ10 ስራዎች አንድ ነገር ብትቀበለን ያውም በስንት ዘበት ነው። እንደገና ደግሞ በትክክልም መንገድ ሄዶልን አያውቅም። Okay፣ እኔ በአንድ ስራ ነው የማውቅ፣ በሁለት ስራ ነው የማውቅ። ከዛ ውጭ ግን በማየት ደረጃ ሀቢባ ከአፏ አውጥታ ሳትጨርስ ያ ነገር ይጠናቀቃል። በተጠራ ቁጥር እዛ ቤት ትገኛለህ። አንተ ከ swimming pool ውስጥ ወጥተህ ያናገርካት ሴት ናት ሀቢባ ማለት፣ ከ swimming pool ውስጥ እሷ ስለፈለገች። Okay፣ እኛ ደግሞ ፈልገንህ መረጃ አምጡ። እኔን personally 74 ልጆችን አምጥቶ የጣለ ሰው የዛን account እንድታጣራልኝ ስጠይቅህ ምንድን ነው ያልከኝ? ማስፈራራት እንዳይሆን፣ ሁሉም ስራ ማስፈራራት ነው እኔ እስከማውቀው። ማስፈራራት እንዳይሆን ግን ወረቀት ከኤምባሲ ድጋፍ አምጭልኝ ብለህ ጠይቀኸኛል። ታስታውሳለህ አይደለ? በዚህ ሰበብም ትችት ሰዎች ጋር ሲሄድ ሙና ተይ አልተረዳሽም ይሆናል አስረጅው እንዲህ እንዲህ ስለተባለ በመሀልም ደግሞ በተፈጠረው ከልጅህ እናት ጋር በተፈጠረው ነገር በዛው ስንግባባ ተውኩት ነገሩን፣ ወደ ራሴ ጉዳይ ሄድኩኝ። ግን አሁንም ቢሆን አንተ የምትሰራው ስራ ሀቡ የምትሰጥህን ሀቢባ የምትሰጥህን ስራዎች ትሰራለህ። ሰከንድ አይፈጁም። እዚህ ጋር እንሰማቸዋለን። Finishing ኣቸውን ሳንሰማቸውም አሁን በዚህ ሰዓት ላይ ችግር አምጥተው ያሉ ነገሮች አሉ። ይሄንን ደግሞ ማንም የሚመሰክረው ነው። ተስፋዬን ደግሞ ከትንሽ ቤት አንስተ እስከ ትልቅ ቤት የቱን ቦታ ታገኘዋለህ። በተጠራበት ማድረግ የሚችለውን ያደርጋል። ማድረግ የማይችለውን አንተ አጣቅሰህ ስለተናገርክ ነው የምነግርህ። አንተ አያይዘህ ስለተናገርክ ነው የምነግርህ። እኔ ስለ ተስፋዬ አይመለከተኝም። ራሱን ችሎ መናገር የሚችል ትልቅ ሰው ነው። ግን የዛን ዕለት አንተ ነህ compare ያደረግከው። በአንድ ዓመት ውስጥ እኔ የሰራሁትን ስራና አንተ የሰራኸውን ስራ እንናገር ስትል ነግሬሃለሁ። ለአንድ ቤት ስለምትሰራ አንተ ከህዝብ ከሚሰራ ሰው ጋር compare ልትደረግ አትችልም። ሰዎችን ማሳሰርና በህገወጥም መንገድ ሆነ በማስፈራራትም ወይም በመጥራትና በመደወል በሚደረገው ሳይሆን አድርጎ መገኘት ላይ ነው።
የተስፋዬን ትተን እኔ ልመልስ።
አንድ ጥያቄ አለኝ።
የኔን ልመልስ።
እሱን ለሱ ትመልስለታለህ።
እሰማለሁ። ኔትወርክ ቤት ስለሆንኩኝ ትንሽ
አዎ ይሰማል፣ ይሰማል።
እሺ፣ መልካም መልካም። ሲጀመር አንድ ስለጠየቅሽው ጥያቄ እኔ በአረብም ሀገር ይሁን በአውሮፓም ሀገር በየትም አገር ከሚኖር 10 ሳንቲም፣ ይሄው ስድስተኛ ሰባተኛ ዓመታችን ነው። 10 ሳንቲም ድጋፍ አድርጉልን፣ የቢሮ ክራይ አድርጉልን፣ የነዳጅ ሙሉልን፣ የትራንስፖርት ስጡን ብለን አሁን የጠየቅነው የለም። ይሄው 3 ዓመት ሙሉ የሁሉንም ሰዎች የአቅማችን የፈቀደውን ያህል እንሰራለን። እኔ ደግሞ ሙኒትን ከነመፈጠርሽ ማቅሽ ገና 2 ወርም አይሞላኝም እንኳን እንትን ለማለት። አንቺ የላክሻትን በቀደም የራቁት ቪዲዮ የተያዘባትን ልጅ ከኤርፖርት ተቀብዬ ሁሉም ቦታ ሳደርስ አንቺ even ልጠይቂያት ትችያለሽ። የትራንስፖርት የ even ምሳና ቁርስ ለራሱ እየቻልኳት ያለሁት እኔ ነው። ይሄን ለማድረግ እኔ ድጋፍ እንድታደርግ 10 ብር ሰጥቼሃለሁ፣ ይሄንን ኃላፊነት እንድትወጣ ብለሽ የሰጠሽኝ ነገር ካለ ንገሪ። ልጅቷን ደግሞ ጥሪያትና እንኳን እሷን ከእህት ወንድሞቿ ጋር ለራሱ የምሳና የቁርስ እኔ ነኝ እየከፈልኩ ያለሁት። በየቦታውም እያመላለስኩ ሳደርሳትም የነበረ እኔ ነኝ።